ወራሪው ትህነግ የትግራይ ሕፃናትን በሐሺሽ እየገፋፋ ወደ ውጊያ በማስገባት እያስጨረሳቸው እንደሚገኝ ከጦር ተርፈው በመከላከያ ቁጥጥር ስር የሚገኙ የሽብር ቡድኑ አባላት ተናገሩ። በደቡብ ዕዝ 21ኛ ጉና ክፍለ ጦር አባል ሌተናል ኮሎኔል ከበደ ማዴቦ በተለያዩ ምክንያቶች ሰርገው የሚገቡ የሽብር ቡድኑ አባላትን ህብረተሰቡ ከሰራዊት ጋር በመቀናጀት በቁጥጥር ስር የመዋል ተግባር ተጠናክሮ እንዲቀጥል አሳስበዋል። ሀብተ ጊዮርጊስ አበይ ተጨማሪ አለው።
ግርማይ በሪሁን ይባላል። የ13 ዓመት ታዳጊ ነው። የተወለደው በአላማጣ ነው። እሱና ሌሎች 50 ህጻናት በወራሪው ትህነግ አማካኝነት በሁለት ግንባሮች ወደ ውጊያ መግባታቸውን ይናገራል።
መጀመሪያ ከአላማጣ ሲወስደን 50 ነን፣ 50 ልጆች ነን። ከዛ ከ50ው ግማሹ ወደ ወልዲያ፣ ግማሹ ወደ ድልብ አመጣን። ወደ ወልዲያ ይሄዱ አላወቁም አሉ መሆኑ ሞተ መሆኑ አላውቅም። ወደዚህ የመጣን ግን ወደ ድልብ የመጣን ግን እኔ ብቻ አመለጥኩ ነው እንጂ ሁሉም ተጨርሰዋል፣ ሞቱ።
ታዳጊው ግርማይ አሸባሪው ቡድን ህጻናትን ከፊት ትልቆችን ከኋላ እንደሚያሰልፍ፣ በውጊያ ሰዓትም መሸሽ እንደማይፈቀድላቸው ይናገራል።
ትልልቆቹ ውጊስ ብዙ ከሆነ፣ መከላከያ ብዙ ከሆነ ለእኛ ወደፊት ሂዱ ይሉናል። ከዛ ራሳቸው ወደ ኋላ አናፈገፍግም። እኛ ስለ ሺሻ ተጠቀምነን መፈገፈግ አይፈገፈግም። ወደፊት ነው የምትሄድ። ሺሻው ስትጠቀም ያለው ነገር የምታደርገው ነገር አይታወቅም፣ አታውቅም። የምታደርገው ነገር አይታወቅም።
አሽሽን ምን እያሉ ነው የሚሰጧቸው?
ይሄ የሳቡት ነው የምልህ፣ እኛ ሳቡት ነው የምልህ።
አልስብም የሚልስ ምን ይደረጋል?
ይሞታል፣ አዎ ይገድላሉ፣ እነሱ ይገድላሉ።
ይገደላል።
የሀገር መከላከያ ሰራዊት ሰሜን እዝ ወታደራዊ ፖሊስ 50 አለቃ ጌታቸው አራጋው ሰርጎ ገቦችን ለመያዝ በቅንጅት ለ24 ሰዓት እየተሰራ መሆኑን ገልጸዋል።
ይሄ የ12 ዓመት ህጻን ልጅ እንግዲህ ከመርሳ ማዶ በሲሪንቃ አካባቢ ውጊያ ነበር። እዛ ሲዋጋ የነበረ ልጅ ነው። እዛ ተዋጋ። እዛ እንትን በሚልበት ሰዓት፣ ውጊያው በሚበረታበት ሰዓት ነው መሳሪያውን ጥሎ፣ ሲቪሎች ደግሞ ዝም ብሎ ተፈናቅሎ ነው እንደዚህ ኩነን ነው እያሉ በሚሄዱት ውስጥ ከነሱ ውስጥ ነው ተያይዘው እየገቡ ያሉት። አሁን ኬላ ላይ ሲያገኝ ኬላ እየሸወደ ነው እያለፈው። እዚህ ሀይቅ ላይ ነው የተያዘው። ማህበረሰቡ ለኛ አጋዥ ነው። 24 ሰዓት ነው እኛ የምንሰራው። የሌሊትም የቀንም ከፖሊሶች ጋር በመገናኘት በመቀናጀት እየሰራ ነው። ስለዚህ አሁንም ያለውን ነገር ለኛ information የሚሰጠን አካል ካለ እኛ ዝግጁ ነን ለስራ። ደከመን ሰለቸን የሚል አንድም ወታደር የለንም።
ህጻናትን ለጦርነት መዋል ከባድ ወንጀል በመሆኑ የሽብር ቡድኑን በዓለም አቀፍ ሕግ ለመጠየቅ ማህበረሰቡና የጸጥታ አካላት የሽብር ቡድኑ አባላትን ለህጋዊ አካል በማስረከብ እንዲተባበር የጠየቁት የደቡብ እዝ የ21ኛ ጉና ክፍለ ጦር አባል ሌተናል ኮሎኔል ከበደ ማዴቦ በጦርነቱ የሚሳተፉ ህጻናት ለመከላከያ ሰራዊት እጃቸውን መስጠት እንደሚገባቸው አሳስበዋል።
ሳይወዱ በግድ ሀሺሽ አብልቷቸው የፍርሃት ማስወገጃ መርፌ አስወግቷቸው ነው ወደ ጦርነቱ የሚያስገባቸው። ስለዚህ ይህም የሚጠቀምበት ሂደት ያው ሁሉን ህዝቡን አሳተፍኩ ለማለት የሚጠቀምበት ስለሆነ ደግሞ ይሄ ዓለም አቀፍ ላይ እነዚህ አይነት ህጻናት በጦርነት ማሳተፍ ራሱ ቀላል ወንጀል ስላይደለ ይሄ ደግሞ ከወንጀልነቱ አንጻር እንዲጠየቅ ጁንታው። ስለዚህ ህብረተሰቡ ወይም እነዚህ አይነት ህጻናት በሚያገኝበት ጊዜ ወደሚመለከተው አካል ቢያቀርብ፣ እነሱም ህጻናት አውቀው ለኢትዮጵያ መከላከያ ሰራዊት እጃቸውን መስጠት አለባቸው። ተንከባክበን በሚገባ ህጻናት መያዝ በሚገባቸው እንክብካቤ ስለምንይዛቸው ይሄ በሚገባ ሁሉም ስለሚያውቀው ይሄን እነሱም ፍርሃት መፍራት የለባቸውም። ምንም አይነት የሚወሰድባቸው እርምጃ የለም ብዬ ነው ማስቀመጥ።